ነበረ። ለዚህ ነው አንድ ሳሌሕ እጅግ በጣም ኑሮ መወደዱ በስሞታ መልክ ሲነግሩት ምን አለ? ምን አገባኝ አለ። ወላሂ በጌታዬ እምላለሁ ከፈለገ አንድ የገብስ ፍሬ ለምን 1000 ዲናር ገብቷል አይባልም አለ። ጉዳይ አይደለም አለ። ለምን ይሉታል? علي أن أعبده كما أمرني وعليه أن يرزقني كما وعدني አላቸው። እኔ እንዳዘዘኝ እሱን መገዛት ነው ስራዬ። ዒባዳዬን ሳላሳንስ ግዳጄን እወጣለሁ። እሱ ደግሞ ቃል እንደገባልኝ ረዝቅሃለሁ እንዳለው ተወደደም ረከሰም እሱ ነው የሚረዝቀኝ አለ። ኑሮ በረከሰ ሰዓት የረዘቀኝ አላህ በተወደደ ጊዜ ለሱ አይወደድበትም። ስለዚህ ምን ግዳለኝ ለምን 1000 አይገባም አለ። የኔ ኃላፊነት አይደለም። ምናልባትም የኑሮ መወደድ ኢባዳዬ ላይ የከፈትኩት ክፍተት ካልሆነ በስተቀር ምን አገባኝ ነው። ስለዚህ እኛም የተፈጠርንበትን ዓላማ ዱንያ ሊያዘናጋን አይገባም። ነገ ትተነው የምንሄደው አይደለም እንዴ? ብናገኝም ብናጣ፣ ቢከፋንም ቢደላንም፣ ብንደህይም ብንበለጽግም፣ ጤነኛም ብንሆን በሽተኛ፣ አንድ ቀን ግን ኩሉ ነፍሲን ዛኢቀቱል መውት በሚለው ህግ መሰረት ሁሉንም ጥለን ሄደናል። የዓለማችን ብርቅዬ ሳይንቲስት ስቴቨን ሃውኪንግ ዱንያን ለቆ ሄዷል። የዓለማችን ሀብታም ቢል ጌትስ በቅርቡ ይሞታል፣ አይቀርለትም። ባለስልጣኖችም ይሞታሉ። ትራምፕም ጆ ባይደንም ይሁን ወይ የአረብ ነገስታት አይቀርም። ግን ለአላህ ተብሎ የተሰራ በአኼራ ፍሬያማ ነው የሚሆነው። ስለዚህ የተፈጠርነው ለዒባዳ ነው። አላህ ባለ መብት ነው፣ እኛ ባለ ዕዳ ነን። ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ሲናገር ኩንቱ ሪድፈ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዐላ ሒማሪን ይላል። አንድ ቀን ከአንድ አህያ በኋላ በኩል ተፈናጥጬ ከአላህ መልእክተኛ ጋር አሳለሁ። ፈቃለ ሊ ያ ሙዓዝ፣ አንተ ሙዓዝ ሆይ አሉኝ። ቁልቱ ለበይከ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ አቤት አንቱ የአላህ መልእክተኛ ሆይ ስላቸው፣ ቃለ አተድሪ ማ ሐቁ ላሂ ዐለል ዒባድ ወማ ሐቁ ልዒባዲ ዐለላሂ ዐዘ ወጀል፣ አላህ በባሮቹ ላይ ያለው መብት ምን እንደሆነ ባሮች በአላህ ላይ ደግሞ የሚኖራቸው መብት ምን እንደሆነ ታውቃለህን ሲሉኝ፣ ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው የበለጠ ያውቃሉ እኔ አላውቅም ስላቸው፣ ቃለ ሐቁ ላሂ ዐላ ዒባዲሂ፣ አላህ በባሪያዎቹ ላይ ያለው መብት አን ያዕቡዱህ፣ እሱም በብቸኝነት እንዲገዙት ነው። ወላ ዩሽሪኩ ቢሂ ሸይአ፣ በእሱ አምልኮ ላይ አንዳችም ነገር እንዳያጋሩበት ነው። ወሐቁ ልዒባዲ ዐላ ላሂ ዐዘ ወጀል፣ አላህ በባሮቹ ላይ ያለው ባሮች ደግሞ በአላህ ላይ የሚኖራቸው መብት አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በእሱ አምልኮ ላይ አንዳችም ነገር ሳያጋሩ ተውሂዳቸውን እንደጠበቁ በላ ኢላሃ ኢላላህ ጸንተው የሞቱ ባሮቹን በእሳት ላይ ቀጣ ነው። እናስ እየዞርኩኝ ሰዎችን ላበስራቸው እንዴ ያ ረሱላላህ ሰለላሁ ዐለይሂ ወሰለም? ቃለ ላ ቱበሽሩሁም፣ አሁን አታበስራቸው፣ ፈየተኪሉ፣ እሷ ላይ ብቻ ይደገፉና ሌሎች ህግጋቶችን ረስተው ወንጀል ላይ ተዘፍቀው ራሳቸውን ለቅጣት ሊዳርጉ ስለሚችሉ አሁን አትንገራቸው አሉት። ፈአኽበረ ቢሃ ሙዓዘን ዐንደ መውቲሂ ተአቱማ፣ ሙዓዝ ረዲየላሁ ዐንሁ ሊሞት አካባቢ ይሄንን ሐዲስ ተናግሮ ሞተ። ሌሎች እስላማዊ ትምህርቶች ቅድሚያ የሚሰጠው ለምንድን ነው ከተባለ ሊአነሁ ዳዕወቱል አንቢያ፣ የነቢያቶች ሁሉ የመጀመሪያ ስብከት በመሆኑ ነው። እያንዳንዱ ነብይ እያንዳንዱ ረሱል የነብይነትና የረሱልነትን ማዕረግት ከጌታው ከአላህ ዘንድ ተቀብሎ ወደ ህዝቦቹ ነብይና ረሱል ሆኖ ሲላክ የመጀመሪያ ጥሪው ሰዎች ሆይ ላኢላሃ ኢላላህ በሉ ትድናላችሁ ነው። የላኢላሃ ኢላላህን አስተምህሮ አምኖ ሳይቀበል ራሱም ሳይተገብር ህዝቦቹንም ወደ ላኢላሃ ኢላላህ ሳይጣራ ነብይም ሆነ ረሱል ተደርጎ የተላከ አንድም ግለሰብ የለም። አላህ የላካቸው 124 ሺሁም ነቢያት 315ቱም ሩሱሎች የመጀመሪያ ጥሪያቸው ላኢላሃ ኢላላህ ነው። ነቢያቶች ቅድሚያ የሰጡት ስብከት ይሄ ከሆነ እኛም ይሄን ስብከት ቅድሚያ ሰጥተን ልንማረው ልናስተምረው ይገባል ነው። ላኢላሃ ኢላላህ ዳዕወቱል አንቢያ፣ የነቢያቶች ሁሉ ጥሪ የነቢያቶች ሁሉ ስብከት በመሆኑ ነው። ከአደም ዘመን አንስቶ የመጨረሻው መልእክተኛ እስከሆኑት እስከ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ያሉት የሁሉም ጥሪ ላኢላሃ ኢላላህ ነው። ይሄ አንደኛው ምክንያታችን ነው።
የነቢያቶችና የሩሱሎች ሁሉ ቅድሚያ ስብከት ይሄ መሆኑን በምን ማወቅ ይቻላል? ጌታ አላህ በሱረቱል አንቢያ ቁጥር 25 ላይ የተናገረውን በማየት። ጌታችን በሱረቱል አንቢያ ምዕራፍ 21 አንቀጽ 25 ላይ ለረሱል ዓለይሂ ሰላቱ ወሰላም ምን ይላቸዋል? ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም ይላል። ያ የምንልከውን መልእክተኛ ኢላ ኑሒ ኢለይህ፣ ወደሱ ዋህይ ብናወርድለት እንጂ አለ። ይሄ ዋህይ ሳይወርድለት ካንተ በፊት ነብይም ሆነ ረሱል ሆኖ የተመረጠ ወደ ህዝቦቹ የተላከ ማንም የለም። የረው ዋህይ ደግሞ ምን የሚል ነበር? أنه لا إله إلا أنا فاعبدون፣ እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ይሄን ዋህይ ብናወርድለት እንጂ ያለዚህ ዋህይ የተላከ ካንተ በፊት የነበረ አንድም ነብይም ሆነ ረሱል የለም። እያንዳንዱ ረሱል ዋህይ ሲወርድለት በማለት አላህ ዋህይን ያወርዳል አለ። ከእኔ ሌላ አምላክ የለም ወይም ላኢላሃ ኢላላህ ለነቢያቶች ሁሉ የሚወርድ ዋህይ ነው። የዛሬ 1400 ዓመት የተጀመረ አዲስ እምነት አይደለም። ሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 45 ላይ ጌታችን በኢስቲፍሃሙ ተቅሪር ሲያጸድቀው ምን ይላል? ወስአል መን አርሰልና ሚን ቀብል። ሁለተኛው ምክንያት ምንድን ነው? ላኢላሃ ኢላላህ ቅድሚያ የሚሰጠው ልዩ ትኩረት የሚደረግበት ምክንያቱ ምንድን ነው? ካፊርን ወደ እስልምና የሚቀይረው ብቸኛው መሸጋገሪያ ድልድይ ላኢላሃ ኢላላህ መሆኑ ነው። አንድ ሰው ካፊር ከሆነ ያው ሙስሊም ያልሆነ በጠቅላላ ካፊር ነው የሚባለው፣ ሃይማኖቱ ምንም ይሁን ምንም። الكفر على ملة واحدة፣ የኩፍር መንገዶች ሁሉ አንድ ናቸው። የጀሃነም ሐሰና የለው። ስራዎች ሁሉ አላህ ዘንድ ተቀባይነት የሚኖራቸው ሰላትን ጨምሮ ማለት ነው በላኢላሃ ኢላላህ መንገድ ያለፈ ሰው ብቻ ሲሆን፣ ላኢላሃ ኢላላህ ከኩፍር ወደ እስልምና የሚያሸጋግር ብቸኛ ድልድይ ነው። ለዚህ ነው ትኩረት የሚሰጠው ነው። ማስረጃው ምንድን ነው? ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ወደ የመን ረሱላችን ሰለላሁ ዐለይሂ ወሰለም ሲልኩት ምንድን ነበር ያሉት? ኢነከ ተአቲ ቀውመን ሚን አህሊል ኪታብ፣ አሁን አንተ የምትመጣው የምትሄደው ወደ መጽሐፉ ሰዎች አይሁዶችና ክርስቲያኖች ዘንድ ነው አሉት። የዛኔ የመን ጠረፍ ላይ ነበረና የሚኖሩት፣ still now አሉ አይሁዶች፣ ነሳራ ነጅራኖችም ነጅራን ላይ ይኖሩ የነበሩት። አሁን የምትሄደው ወደ እነሱ ነውና ወደ እነሱ ከሄድክ አይቀር አህሉል ኪታብ መሰኘታቸው ከኩፍር አያድናቸውም፣ ካፊሮች ናቸውና فليكن أول ما تدعوهم إليه شهادة أن لا إله إلا الله፣ መጀመሪያ ጥሪ የምታደርግላቸው ወደ ላኢላሃ ኢላላህ ነው ብለውታል። የላኢላሃ ኢላላህን ምስክርነት አምነው መቀበል አለባቸው። አለበዛ ከኩፍር ህይወታቸው አልተነቃነቁም። ሙስሊም ቢሆኑ ኖሮ ላኢላሃ ኢላላህን አስይዛቸው አይባልም። ፈኢንሁም አጃቡከ ሊዛሊክ፣ እሺ ብለው ከተቀበሉ የላኢላሃ ኢላላህን ጥሪ አምነው ከተቀበሉና በአንደበታቸው ከመሰከሩ ፈአዕሊሙሁም አነ አላህ افترض عليهم خمس صلواتهم في يومهم وليلتهم፣ በቀንና በሌሊታቸው የሚሰገዱ አምስት ወቅት ሰላቶችን አላህ ግዴታ እንዳደረገባቸው አስተምራቸው ነው ያሉት። በሁለተኛ ደረጃ ጠቅሰው ሰላትን አስተምራቸው ያሉት ፈኢንሁም አጃቡከ ሊዛሊክ ላኢላሃ ኢላላህን ወይ ሸሃደተይንን አምነው ከተቀበሉ ነው። ካልተቀበሉ ሰላቱንም አያደርግላቸው፣ ቢሰግዱትም ባለመስገድ ብቻ ያስቀጣል እንጂ በመስገድ የሚያመጣው ኢላላህ ነው ሊያስተካክለው የሚገባው። እኛ ግን ለልጆቻችን የሚሰጠን የመጀመሪያ ትዕዛዝ ሰላት መሆኑ ፊጥራችን እስልምና መሆኑን ስለሚያሳይ ነው። አልተበረዘም ያ እስልምና። ስለዚህ በሰላት ይጀመራል። ሙስሊም ያልሆነው ማህበረሰብ ግን በላኢላሃ ኢላላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ወደ እስልምና ይገባል። ከዛ በኋላ ነው ሰላት የሚታዘዘው። ስለዚህ ላኢላሃ ኢላላህ ግለሰብን ወይም ህዝቦችን ከኩፍር ወደ ምን፣ ስለ ጂኖችም ስለ ዱንያና አኼራ ስለ ሰማይ ምድር እንወቅ እናጥና ብንል ዞሮ ዞሮ ወደ ፈጣሪያቸው ነው የሚመለሱት። ማን የፈጠራቸው የሚል ጥያቄ ቢነሳ አላህ ግን የሁሉ ነገር ፈጣሪና ባለቤት ነው። ፍጥረትና ግኝት ጌታ አይደለም። ስለዚህ እሱን ማወቅ ከእውቀት ሁሉ በላጭ ነው። ላኢላሃ ኢላላህ ስለ አላህ ስለሆነ የሚያሳውቀን ላኢላሃ ኢላላህ አፍደሉል ዒልም ከእውቀት ሁሉ በላጭ እውቀት ስለሆነ ቅድሚያ ሊሰጠው ይገባል። አላህ በሱረቱ ሙሐመድ ቁጥር 19 ላይ እንዲህ ይላል። በሳቸው ስም በሰየመው ሱራ ምዕራፍ 47 ቁጥር 19 ላይ ፈዕለም ይላል፣ እወቅ ይላል። ምን አይነት እውቀት? አነሁ ላ ኢላሃ ኢላሁ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ ላ ኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያለው። ከእውቀት ሁሉ ቀዳሚ እውቀት ይሄ ነው። ሰው ነህና ከዛ በኋላ ብትሳሳትም ወስተግፊር ሊዘንቢክ፣ ስለ ስህተትህ ስለ ጥፋትህ ምህረትን ጠይቅ። ላኢላሃ ኢላላህን ማወቅ ቀዳሚ እውቀት።